ገነት ራሷን ሳተች። ገነት ኤፍራታ መታገት ጺና ናቲ እያወሩ ሳለ የልጇን መታገት ስትሰማ ራሷን ሳተች። ራሷን ስታ በወደቀችበት ሰዓት ሉሊት መጣች። ሉሊት በምትመጣበት ሰዓት ነገሮች ትንሽ ድንጋጤ ላይ ነበሩ። ድንጋጤያቸውንም አቋርጠው ነገሮችን ለመቀየር ሞከረች። ልጅሽ ምንም አልሆነም በማለት ነገረቻት። ናታን ማስመሰል ከባድ እንደሆነ ተናገረ። ቤዛ ናታንን ምግብ እያጎረሰች አንተ የኔና የኔ ብቻ ነህ፣ እስኪ እናያለን ወደፊት ብላ በዛቻ ጭምር ነገረችው። የቤዛ ልበ ሙሉ የሆነችበት ምክንያት ያ መስተፋቀር የሚባለው ነገር ነው። የተሰጣትን መድኃኒት ናታንን በተከታታይ ስታጎርሰው ነበር። ናታንም የኤፉን እያስታወሰ ነበረ። ፍቅር ከልብ ካልሆነ የምትወዱትን ሰው ካልያዛችሁ አደገኛ እንደሆነ የሚያስረዳ ነው። ከማይወዳችሁ ሰው ጋር መቆየትም ዋጋ እንደሚያስከፍልም የሚያስረዳ ነው ማለት ነው። ሰላም ውድና ተከበራችሁ ውድ የቤተሰቦቻችን እንዴት ናችሁ? እንደምን ከረማችሁ? ለቤታችን አዲስ የሆናችሁ like፣ subscribe፣ comment በማድረግ ቤተሰቡ ነው ማለት ነው። ሀሳብ አስተያየትን በመስጠት አብራችሁን ቆዩ እስከ መጨረሻው በመከታተል ቤተሰቡ ነው ማለት ነው። በሀረግ ድራማ ውስጥ እያየን ያለው ነገር አስተማሪ ነገር የቤተሰብ ድራማ እንዲሁም ደግሞ የህይወት ታሪክን የሚዳስስ ድራማ ነው። ይህን ድራማ እስከ መጨረሻው የምንከታተለው ይሆናል ማለት ነው። ብዙዎቻችን ትምህርት አዘል የሆኑ ነገሮችን ስንከታተል point ሀሳቦችን በመያዝ እስከ መጨረሻው ለጥቅም መዋልም አግባባዊ ወይንም ጠቀሜታዊ ነው ማለት ነው። ሉሊት ስለላዋን እንደቀጠለች ነው። የናታን ሽጉጥ መያዝ አስደንግጧታል። ናታን ሽጉጥ ስለያዘ ደንግጣለች። እንዲሁም ደግሞ የማታውቀው ያፌትንም guard ይቀጠርልኝ ስትል ጠይቀዋለች። ናታንም ስራሽን በአግባቡ ከሰራ አሰራ እየሰራሽ አይደለም፣ ለእሱ ተወግኝና አለቅሽም ይላል። ናታንም ያፌትም ናታን ያፌት እመጣለሁ ብሎ ስለቀጠረው ስለቀረ ያፌት ጥርጣሬ ላይ ነው። እንዲሁም ደግሞ ሰላይዋ ሉሊት ለያፌት ሽጉጥ እንዳዘጋጀለትና ሊመጣ እንደሆነ እንዲሁም ደግሞ በር እንደተቆለፈበት ተናግራለች። ያፌትም ለኔ በማለት በቁጭት ላይ እያለ ነገሮችን ወደ ከራር ቦታ እየወሰደ ይገኛል። ያፌት በጣም በመፍራት ላይ ነው። እንዲሁም ደግሞ በንዴት ላይ ያለ ሰው ነው። ያፌት ናታንን የበለጠ ለመጉዳት ጥረት እያደረገ ነው። ያፌት ለቤዛ ደወለ። ቤዛንም በማስጠንቀቅ ቆንጆ ሆነሽ ተውበሽ ወደ ቤት እንድትመጭ እፈልጋለሁ፣ ያሳጣሽኝን ነገር እንድትመልሽልኝ እፈልጋለሁ በማለት በማስጠንቀቂያ ሰጣት። የሰጣትን ማስጠንቀቂያ በመቀበል በድንጋጤ ላይ እያለች ምን ማድረግ እንዳለባት እያሰላሰለች ትገኛለች። ቢኒ ወደ ዳግም ቤት በመሄድ የአጎቱን ልጅ የወንድሙን ልጅ ለማዳን ሲል ኤፍራታን አገኛት። ኤፍራታ የናታን ፍቅረኛ እንደሆነች አላወቀም። ኤፍራታ የናታን ጓደኛ እንደሆነች አላወቀም። በማስጠንቀቂያ ነገሮችን እንድተው ከእሱ እንድትርቅ አስጠነቅቃት። ኤፍራታን በጣም እንደምትወደውና እንደምትሳሳለት ተናገረች። ያፌት ቤዛን እንደገና ሊያጠቃት ይሞክራል። እንደገና ከሷ ልጆችን ይፈልጋል። ኤፍራታ ምን አይነት ውሳኔዎችን ትወስን ይሆን? ኤፍራታ ከዳጊ ትርቃለች ወይስ አትርቅም? ዳጊስ ምን አይነት ውሳኔዎችን ይወስናል? እንዲሁም ደግሞ የዳጊ አጎት ቢኒያም እውነታውን ቢያውቅ ምን ያህል ይጸጸታል? ያፌት አሁንም በተንኮል ላይ ይገኛል። የያፌት ሂደት ከበድ እያለ መጥቷል። የቢኒ ፍራቻ ሌሎችም ሰዎች እንዳያጣ ፍራቻ ላይ ነው። ፍራቻውንም ለማስተላለፍ የኔ የሚላቸውን ሰዎች ለማራቅ እየሞከረ ይገኛል። ለማራቅ እየሞከረ በሚገኝበት ሰዓት ኤፍራታንም በማስጠንቀቂያ ይሸኛታል ማለት ነው። ማስጠንቀቂያ ሰጥቷት ይሄዳል። የቤዛ ውሳኔ ምን ይሆን? ዳጊ ባጎቱ ተናደደ። ዳጊ ባጎቱ በጣም ተበሳጨ። ብስጭቱንም ለምን በሚል ጥያቄ ያቀረበለት። አጎቱም እንዴት ከዚህ ጋር ትሆናለህ ካልኩያህ ነው እንጂ ብሎ አለው። ዳጊም የእናቴ ልጅ ናት፣ በጉጉት ስጠብቃት የነበረች ለስንት ዓመት ስጠብቃት ውድ እህቴ ናት። ይቺን እህቴን መልሼ ላጣት አልፈልግም። እህቴን መልሼ ላጣት አልፈልግም። ስለዚህ እህቴ ናት ብሎ ሲነግረው በድንጋጤ ዝም አለ። ቢኒም ደንግጦ ዝም አለ። በስተመጨረሻ ዳጊ ወደ እህቱ እየሮጠ ሄደ። ገነት ስለ ልጇ እያብሰለሰለች ትገኛለች። ጥያቄዎችንም በተደጋጋሚ እየጠየቀ ትገኛለች። ገነት ልጇ እንደታገተች እውነታውን አላወቀችም። ግን የሰማች ጊዜ ነገሮችን ልታካሄድ ትችላለች ወይስ ነገሮችን ልትወስድ ትችላለች። የሉሊት ስራ እስከየት ድረስ ነው? ቢኒያም እና ዳጊ ወደ ኤፍራታ እየሮጡ ወደ ኤፉ ወዳለችበት እየሄዱ ነው። የነ ዳጊ ቤት ለኤፍራታ በእሷ ስም የተሰራላት ቤት እንደሆነ እህቱም እንደሆነች በተናገረበት ቅጽበት እየሮጠ ወደ እህቱ ጉዞ ጀመረ። ገነት ስለ ልጇ እያብሰለሰለች በምትገኝበት ሰዓት እውነታውን የእናትነት ባህሪ የልጆቻቸውን የት እንደሆኑ በምን ገጸ ባህሪ ውስጥ እንዳሉ ስለሚረዱ አሁን ላይ ጥሩ ስሜት እየተሰማኝ አይደለም ንገሩኝ በማለት ትገኛለች። ልጄ እንደሆነች እውነታውን ልነግራት ይገባ ነበረ፣ ግን አሁን ላይ ልነግራት ይገባል በማለት ሳለች ቤዛ በድንገት ትመጣለች ማለት ነው። የምን ልጅ ብላ ቤዛ ጥያቄ ታቀርባለች። እና ውድ ተመልካቾቻችን እያንዳንዱ ነገሮች በህይወታችን ላይ የሚፈጸሙ ነገሮች መልስ እንዳላቸው ሁሉ መልስ የሌላቸውም ነገሮች ይኖራሉ ወይ የሚለውን ለእናንተ ተውኩትና ሀሳብ አስተያየታችሁን በመስጠት እስከ መጨረሻው ተከታትላችሁ ሀሳብ አስተያየት ስጡን። ቤታችንን ደግሞ ፏፈሽ አድርጉልን ማለት ነው። ለድምጻችን track ከልብ ይቅርታ እንጠይቃለን ማለት ነው። እና thank you very much my family።